እጅግ በጣም ደስ የሚል ስራ ነው እየሰሩ ያሉት። በጣም እናመሰግናለን። ጥሩ ነገር ያለማመስገን ንፍግነት ነው። ሲቀጥል ለሌሎች ልንሆን እኛ አጊተን እኛ ሰርተን እንሆን ሁሌም ለሰው ልጆች መልካምን እንሰብ። እኛ ሁሌም ለሰው ልጅ
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ድና የተከበራችሁ የቻናሌ ቤተሰቦች፣ አላህ ሰላምና እዝነት ርህራሄና በረከት ጥበቃው አይለያችሁ። የአላህ ፍቃዱ ሆነና ዛሬ ደግሞ በአዲስ መልኩ ተገናኝተናል። ውድ ቤተሰቦቼ እንዴት ናችሁልኝ? አላህ ስብሓነሁ ወተዓላ ሀገራችንን ሰላም ያደርግልን። ይህን የመጣ በላ አላህ ክሽፍ ያደርግልን። ጭንቀትን አላህ ያንሳልን። እውነት ለመናገር በዚህን time የማይጨነቅ የማያስብ ሰው አለ ብዬ አላስብም፣ ጥቁር ድንጋይ ካልሆነ በስተቀር ማለት ነው። እና ሁላችንም በሀሳብና በጭንቀት ላይ ነው ያለነው። ይህንን ሀሳብ ይህንን ጭንቀት አላህ ያንሳልን። አብሽሩ ውድ እህቶች፣ ከአላህ ስብሃነ ወተዓላ ተስፋ አንቆርጥም። ፍትህ ወደ አላህ እንጠይቅ፣ እጃችንን ወደ አላህ እንዘርጋ። እኛ ጠንካሮች ሆነን ዱዓ እናድርግ፣ ቤተሰቦቻችንን እንጠይቅ፣ ቤተሰቦቻችንን እንዘይር። አብሽሩ አለናችሁ እንበላቸው። ባለው ነገር ደግሞ እንገዝ። ቤተሰቦቻችንን በቻልነው ነገር ዛሬ ለእኛ ማለታችንን ጥለን ለእነሱ በተቻለን ነገር እንርዳ። ምክንያቱም ቤተሰቦቻችን አሁን ላይ ኑሮ ውድነት አለ፣ ጭንቀት አለ፣ ብዙ ነገር አለ እና እኛ እንደ ነገሩ እንደፈለግን በልተን ሀሳብና ጭንቀት ቢኖርብንም ጥሩ ነገር በልተን ጥሩ ነገር ለብሰን ጥሩ ፍራሽ ላይ ተኝተን ነው ያለ ነው። ግን እዛ ደግሞ ብዙ ወገኖቻችን ደግሞ ብርድ፣ ረሃብ፣ ሁሉ ነገር ተፈራርቆባቸው ሀጠለው ቢበሉ እንዳልበሉ ቢተኙ እንዳልተኙ ሆነው በጭንቅ ላይ ነው ያሉት እና ለእነዚህ ቤተሰቦቻችን ደግሞ ከልብ የመነጨ ዱዓ እናድርግ። አገራችንን አላህ ሰላም እንዳወርድልን ዱዓ እናድርግ። ከዛ ውጭ አብይ ማልኒ ምናምን ማለታችንን ጥለን ፍትህ ወደ አላህ ሱብሃነሁ ወተዓላ፣ እጃችንን ወደ አላህ ሱብሃነሁ ወተዓላ እንዘርጋ ነው የምለው ውድ ቤተሰቦቼ ማለት ነው። ከዛ በመቀጠል እንግዲህ ዛሬ የመጣሁበት ምክንያት እዚህ እንደምታዩት ፎቶ ላይ ወይም ይህንን ቪዲዮን እንደምትመለከቱት ኢቢኤሶች አዲስ ምዕራፍ የተሰኘው ፕሮግራማቸው እጅግ በጣም በጉጉት ነው እኔ የምጠብቀው። እጅግ በጣም ደስ የሚል ስራ ነው እየሰሩ ያሉት። በጣም እናመሰግናለን። ጥሩ ነገር ሲሰራ መቼም ያለማመስገን ንፍግነት ነው። ሲቀጥል ለሌሎች ሚዲያዎች ትምህርት ይሆናል ብዬ አስባለሁ። እንዳለ ሚዲያዎች ወይም ቴሌቪዥን ፕሮግራም የሚያቀርቡ የሚያስተላልፉ ሁሉ እንደዚህ አንዳንድ ሰው ቢገድፉ ለእንደዚህ አይነት በጣም ለተቸገረ ሰው የስራ እንትን መንገድ ቢከፍቱ ችግርተኛ ረሃብተኛ መንገድ ላይ አዳሪ ባልበዛ ነበረ። So እነሱ ምሳሌ ይሆናሉ ብዬ አስባለሁ። Next time ደግሞ ሌላም ቴሌቪዥን የሚያዘጋጁ ፕሮግራሞች ምናምን እነሱ ትምህርት
እና ባለቤቴ
ትምህርት ይሆናል፣ እነሱም ይቀጥላሉ።
ወይራ ነው የምትሸጠው። ወይራ መርካቶ ሻማ ተራ የሚባል አካባቢ ያለ እዛ ጋር ቁጭ ብላ ሰከንድ ስትቀመጥ ያው ደንብ ያስነሳታል። እንኳን እሷ 50 ብር ሳይሸጥ የምትመጣበት ጊዜ ማታ እንዲህ በ4 ሰዓት በ5 ሰዓት አልሸጥም ብሏል። ተሰቃይታ ነው የምትመጣው። ያንን ጊዜ ሁሉ እንኳን ያው እሷ አንዳንድ ድንችም የሆነ ነገር ይዛ
መጀመሪያ ደግሞ እጅግ በጣም ደስ የሚል ህይወትን እያሳለፉ ሳለ በመካከል ላይ ደግሞ መውደቅ አለና ወደቅን። ግን የሰው ልጅ እንደወደቀ አይቀርም፣ ይነሳልና ደግሞ መነሳት አለና ኢቢኤስን ሰበብ አድርገው እነዚህን
ጥሩ እንደሚሆን ተስፋ አደርጋለሁ። እናንተም ዘና እያላችሁ እየተጫወትን እንሰራለን። እሺ።
እንዲሁም ደግሞ ቀጣይ ህይወትን ደስ በሚል ሁኔታ እንዲኖሩ መንገድ ያመቻቸ ፕሮግራም ነው። እጅግ በጣም ነው እኔ ደስ ያለኝ። በህይወቴ እንደዚህ አልቅሼ አላቅም። እውነት ለመናገር በጣም አልቅሻለሁኝ። ማለት ደስታም ያስለቅሳል እና ደግሞ በዚህ መካከል ምንን ተማርን? ማግኘትና ማጣት ብዙ ጊዜ እኔ እላለሁ ወንድማማች ነው። ብዙዎቻችን አለን ብለን እንደላቀቃለን፣ አጣንም ብለን ደግሞ ተስፋ እንቆርጣለን። So ከዚህ ከፕሮግራም ላይ ይሄንን ራሱ ተስፋ ያለመቁረጥን ራሱ ተምሬበታለሁኝ እና ተምሬበታለሁኝ። ብዙ ነገር እንማራለን። አጣን ብለን ተስፋ እንዳንቆርጥ መጠንከር እንዳለብን ነው። ምክንያቱም እህቴ እንዳለችው እንደምትሰሟት ህይወት ይቀጥላል ነው ያለችው።
አላደረገልን ነው እንጂ በቃ እኛ እኮ ከሰው የሚያነስን ያህል አይሰማንም። በቃ ግን እሱ እንደ በፊት ስላልሆነ እንደዚህ እንደዚህ ስላላረኩላችሁ ብሎ ነው የሚያስበው እንጂ እኛ ደስተኛ ነን በህይወታችን።
የሰውን ሀቅ መንካት ብቻ ነው። ከዛ ውጭ ግን ራሳችንን ሆነን ከኖርን ኢነላሀ መዕና፣ አላህ ከኛ ጋር ነው። ስለዚህ ውድ ጓደኞቼ ከዚህ ፕሮግራም ላይ ይህንን ነገር ተምሬበታለሁኝ። እርግጥ ነው
ጠብቋቸው፣ ተንከባከቧቸው። በተለይ ሰሚራ ብዙ ኃላፊነት ያለብሽ ይመስለኛል። የመጀመሪያ ልጅ እንደመሆንሽ መጠን ወንድሞች አሉሽ፣ እናትና አባት አሉ።
እንደዚህ እነሱ እኛን እዚህ ለማድረስ ብዙ መስዋዕት ከፍለው ነው። እነሱ ሳይበሉ እኛን አብልተው ነው። ለነሱ ሳይኖሩ ለእኛ ኑረው ነው። እነሱ ሳይማሩ እኛን አስተምረው ነው። እነሱ በእግራቸው ሄደው ለእኛ ጫማ ገዝተው ነው ያስተማሩን እናት አባቶቻችን። More የገጠር ልጆች፣ እኛ ገጠር ያደግን ልጆች እናት አባቶቻችን በእግራቸው እየሄዱ ለእኛ ጫማ ገዝተው እነሱ ሀ ብለው ፊደል ሳይቆጥሩ እኛ ልጆቻቸውን ከብት አግደው ነው ያስተማሩን። ታዲያ ለእነዚህ ቤተሰቦቻችን ዛሬ ከጎናቸው ልንሆን እኛ አጊተን፣ እኛ ሰርተን፣ እኛ ገንዘብ ይዘን እነሱን አለመርዳት ማለት ንፍግነት ነው። ያ ማለት የኔ እናት ያንቺም ያንተም እናት ናት። እዚህ ቦታ ላይ እየተሰቃዩ ያሉ ወገኖቻችንን እናቶቻችንን ግዴታ እኛ ቤት እስከሚያንኳኳ ድረስ መጠበቅ የለብንም እና ባለን ነገር አሁን ላይ ልንረዳቸው ግድ ይለናል። ወገኖቻችንን እንርዳቸው እላለሁኝ። አንድ ሰው መርዳቱ ራሱ ትልቅ ኒዕማ ነው። ለአንድ ሰው መንገድ መክፈት ራሱ ትልቅ ኒዕማ ነው እና ኢቢኤስ ከሚሰራቸው ስራዎች አሁን ላይ አዲስ ምዕራፍ ብለው የጀመሩት ፕሮግራም እጅግ በጣም ደስ የሚል፣ ወላሂ ለሌሎችም ምሳሌ እንደሚሆን ነገ ሌሎችም ፕሮግራሞች እንደሚከተሏቸው ተስፋ አደርጋለሁ። እንደዛ ሲሆን ችግርተኛ አይበዛም፣ ጎዳና ላይ የሚወድቅ አይበዛም። ምክንያቱም የስራ እድል እያመቻቹ ነው። የስራ እድል ደግሞ ሲያመቻቹ ወይም ሲረዱ ለ2 ቀን ለ3 ቀን አይደለም፣ ጥግ ድረስ የሚያስኬድ እርዳታ ነው እየረዱ ያሉት እና እውነት ለመናገር እጅግ በጣም ደስ ይላል። እናመሰግናለን። ጥሩን ነገር ያለማመስገን መቼም ንፍግነት ነው እና እኔ በራሴ የእውነት ትልቅ ምስጋና አለኝ። በተረፈ ውድ የቻናሌ ቤተሰቦች ቻናሌን subscribe፣ like እና ጥሩ ነገር ደግሞ ካገኛችሁበት share አድርጉት። ዝም ብሎ ማንኛውንም ኮተት share ቱልኝ አልልም፣ ግን ጥሩ ነገር ነው ብዬ እኔ አስተላልፌ እናንተ ጥሩ ነገር ሆኖ ካገኛችሁት share አድርጉልኝ፣ like አድርጉልኝ፣ comment አድርጉልኝ። በቻናሌ ላይ ደግሞ መጥፎ ነገር ምናልባት ለእኔ ጥሩ ሆኖ ታይቶኝ ለእናንተ መጥፎ ከሆነ ደግሞ በመልካም ስነ ምግባር አስተካኪ፣ ከዚህ ነገር ተቆጠቢ፣ ከዚህ ነገር ታረሚ በሉኝ። እታረማለሁ፣ አስተካክላለሁ። እኔ የሰው ልጅ ነኝ።
ፍጹም አይደለሁም፣ እሳሳታለሁ። ነገር ግን ከስህተቴ ልታርሙኝ የምትችሉት እናንተ ወንድም እህቶቼ ናችሁ። እናማ እያረማችሁም እየተማማርን አብረን እንቀጥላለን። አሁን ላይ ታሪኮችን ማንበብ ጀምሬያለሁኝ። እጅግ በጣም ደስ ደስ የሚሉ ታሪኮች አሉ። እሱን ነገር በአላህ ፍቃድ እቀጥለዋለሁኝ። ከዛም በተጨማሪ ሌላ የታሪክ መጽሐፎች ወይም ደግሞ like እንደ ቢላል አልሐበሺ ረዲየላሁ አንሁ ፕሮግራም አይነት እንዳነብላችሁ ከፈለጋችሁ እንደዛ አይነት ብላችሁ ሊቀርብላችሁ የምትፈልጉትን ታሪክ ወይም ትረካ ንገሩኝ፣ ጻፉልኝ comment ላይ። የማገኝ ከሆነ እሱን መጽሐፍ ገዝቼ ለማቅረብ በአላህ ፍቃድ ready ነኝ እኔ ማለት ነው። እንዲሁም ሌሎች ግጥሞችም ትረካዎችም የተለያዩ ነገሮችን በመስራት አብረን እንዘልቃለን። እኛው ለኛ like፣ comment እና share እየተደራረግን አብረን እንደግ። መልካምነት ለራስ ነው። እኛ መልካም እንሆን፣ ሁሌም ለሰው ልጆች መልካምን እንሰብ። እኛ ሁሌም ለሰው ልጆች ቅን እንሰብ። እኛ ቅን ከሆን ይጨምርልናል እንጂ አይቀንስልንም። እናማ ጥሩ ነገር ቻናሌ ላይ ካገኛችሁ share እያደረጋችሁ like እያደረጋችሁ አበረታቱን ማለት ነው። ማንኛውም የሰው ልጅ የሚነሳው ከዜሮ ነው። ስንወለድ ራቁታችንን ሆነን ተወልደን ዛሬ ላይ እንደዚህ ፏ ብለን ልብስ ለብሰን ከማንኛውም ሰው ጋር እኩል ሆነን እንሄዳለን። እንዲሁም ደግሞ ይህንን ቻናል ይህንን ስራ ስንሰራው ከዜሮ subscribe ተነስተን እናድግና እናድግና 100,000 እንደዛ እንደዛ የሚያስቆጥሩት ጋር ደግሞ እኩል ሆነን ልንፈምስ እንችላለን። እና እስከዛው ድረስ ግን እኛው እርስ በርሳችን እየተኮማመትን like እየተደራረግን እየተሸራረትን አብረን እንደግ እላለሁ። ኢቢኤሶችን በድጋሚ አመሰግናለሁ። የሀገራችን ሰላም ይመለስልን፣ ረበል ዓለሚን እዝነቱን ያውርድልን እላለሁኝ። የአላህ ሰላምና እዝነት ርህራሄና በረከት በድጋሚ አይለያችሁ። ሰላማችሁ ጥግ ድረስ ይብዛ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።